መጽሐፉ Eat ምንድን ነው የሚለው? Eat That Frog: 21 Great Ways to Stop Procrastinating and Get More Done in Less Time። ምንድን ነው የሚለው? ያንን እንቁራሪት ወይም ያችን እንቁራሪት ብላት ወይም ብያት ይልና 21 በጣም ጥሩ ወይም በጣም ታላቅ መንገዶች በነገሮችን ማዘግየት የምናቆምበት ማለት ነው። ወይም ደግሞ ብዙ ስራዎችን በአጭር ጊዜ እንዴት መስራት እንችላለን የሚል ነው። Okay። ሁልጊዜም ቢሆን በጣም በጣም ጠቃሚ የምንለውን ስራ በማንኛውም ጊዜ ሊሆን ይችላል መርጠን መስራት፣ መምረጥ መቻል፣ selective መሆን በጣም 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 ትልቅ ቁልፍ ነው። ጊዜን ለመቆጣጠር ወይም ጊዜን በደንብ አድርገን manage ለማድረግ እንዲሁም ደግሞ ውጤታማ ለመሆን selective መሆን፣ የምንሰራቸውን ስራዎች priority መስጠት፣ የምንሰራቸው ስራዎችን priority መስጠት በጣም ትልቅ ነገር ነው። ሁሌም ቢሆን clear የሆነ priority ሊኖረን ይገባል። ቅድሚያ የምንሰጣቸውን ነገሮች clearly ማወቅ አለብን። ለየትኛው ስራ ነው ቅድሚያ መስጠት ያለብን? ለምሳሌ አንድ ሰው የሰው ቤት ተቀጥሮ የሚሰራ ሰው ሊሆንም ይችላል ብያለሁ። Any ስራ ብያችኋለሁ። Any ስራ፣ መንገድ ዳር ሊስትሮ የሚሰራ ሰው ሊሆን ይችላል። Whatever it is፣ ስራ ስራ ነው። ስራ ክቡር ነው፣ አይናቅም። ሰው ያለበት circumstance ብዙ ምክንያት ሊኖረው ይችላል። ግን ከዛ የተሻለ ቦታ መድረስ ይችላል። ያ የሚሆነው ጭንቅላቱን ሲረዳ፣ አእምሮውን ሲረዳ፣ ጊዜውን ሲረዳ፣ በራሱ መተማመን ሲጀምር ነው። ዋናው ዓላማው የኔ ዋናው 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 ዓላማዬ መጥቼ እዚህ የማወራው ከእናንተ ጋር ማለት ነው። ሁላችንም ከተፈጥሮ እኩል ተፈጥሮ አለን። እኩል infinite የሆነ intelligence አለን ያልተጠቀምንበት ማለት ነው። ያንን access እንድናደርግ፣ ያንን እንድንጠቀምበት deposit የተደረገ knowledge አለን ያልተነካ። እንዴት አድርገን ያንን ነገር እንንካው፣ እንዴት አድርገን ካለንበት ከተኛንበት እንንቃ ነው የኔ ዓላማ ይሄ ነው። ሰው ራሱን እንዲያውቅ ነው። ስለዚህ እያንዳንዱ ሰው habitual creature ነው ወይም ደግሞ በልማዳዊ ተፈጥሮ ነው ያለን። ተፈጥሯችን በጣም በልማድ የተከበበ ነው። ዝም ብላችሁ ራሳችሁን ከታዘባችሁት ባህሪያችሁ፣ አብዛኛው ባህሪያችሁ የሚመጣው ከልማድ ነው፣ ከሌላ ነገር አይደለም። ከልማድ ነው ባህሪያችሁ የሚመጣው። ስለዚህ ከልማድ የሚመጣ ከሆነ ጥሩ የሆነ መልካም የሆነ ልማድ develop ማድረግ አለባችሁ። ልማድ ሊኖራችሁ ይገባል። ልማድ ልታዳብሩ ይገባል። እንዴት አድርገን ያንን ልማድ የምናዳብረው? ምን አይነት ልማድ ነው የሚያስፈልገን? አንደኛው ምንድን ነው? ጊዜያችን ተከታትለን ጊዜያችን በአግባቡ መጠቀም። ሁለተኛው ነገር ማዘግየት ማቆም፣ በኋላ እሰራዋለሁ። ኩሽና ቤት ወይ kitchen የሚታጠብ የሀገር ዕቃ ተከምሮ በ3ና በ4 ደቂቃ ያንን መጨረስ እየቻልሽ ወይ እየቻልክ ብታስቀምጠው እየተጠራቀመ እየተጠራቀመ በኋላ ላይ ምንድን ነው የሚፈጥረው? Mental clutter ነው የሚፈጥረው። የአእምሮ ዝባዝንኬ ነው የሚፈጥረው። ሌላው ስራ መስራት ያስጠላሃል፣ ያስጠላሻል። ልክ እንደዛ አልጋ ማንጠፍ፣ በጣም simple የምንላቸው ነገሮች የ2 ደቂቃ ስራ ቀናችን ብሩህ ያደርጉታል፣ ቀናችን መልካም ያደርጉታል። ስለዚህ ሁልጊዜም ቢሆን ማለት ነው habit ኣችን ማወቅና ማስተካከል ያስፈልገናል፣ ለብዙ ነገር ስለሚጠቅመን ማለት ነው። እና priority ያችን ማወቅ ወይም ቅድሚያ ልንሰጠው የሚገባ ነገር ምንድን ነው? ቅድሚያ ለምንድነው መስጠት ያለብህ? ቅድሚያ ለምንድነው መስጠት ያለብሽ የሚለውን ነገር ማወቅ ያስፈልጋል። ጠዋት እንደተነሳህ early መነሳት የስኬታማ ሰዎች አንዱ ከስኬታቸው አንዱ ሚስጥር የሚባለው ምንድን ነው? Early ተነስተው ትልልቆቹን ስራዎቻቸውን ጠዋት ስለሚፈጽሙ ነው። Block time አላቸው። ስልክ አያወሩም፣ ምንም ምንም አያደርጉም። በቃ መፈጸም ያለባቸውን ነገር ጠዋት ይጨርሳሉ። ከሰዓት በኋላ relax ያደርጋሉ። Even የሚመጡት task ኦች ቀላል ቀላል task ኦች ናቸው የሚሆኑት። Organized ናቸው፣ በጣም የተደራጁ ናቸው በጣም። እና ይሄ Eat That Frog የሚለው concept ምንድን ነው? ስለ frog Truth About Frog እና የእውነታው ምንድን ነው ብሎ ያስቀምጣል። ብሪያን ትሬሲ ነው የሚባል ጸሐፊ። እና ምን ይላል? መጀመሪያ ጠዋት ከመኝታችሁ እንደተነሳችሁ ለስራ ስትዘጋጁ አላል መጀመሪያ በጠዋቱ ተነስታችሁ እንቁራሪት ብትበሉ ይላል። እንቁራሪት ብትበሉ ቀኑን ሙሉ እያሰባችሁ የምትውሉት ከዛ ከጠዋቱ ከበላሁት ነገር ወይ ከደረሰብኝ ነገር የባሰ በጣም የሚከብድ ነገር አይገጥመኝም ብላችሁ ነው የምትወጡት።
በቃ ማለት በጣም ዘግናኝ ነገር ነው አይደል? በጣም ከባድ ነው፣ heavy ነው። ከዛ የበለጠ ከባድ ነገር አይገጥመኝም ቀኑ ሙሉ ብላችሁ ነው የምትወጡት። ለምን? ከባድ heavy ነገር ነው እሱ። ለዛም ነው እንቁራሪት መብላት የሚለውን concept ያመጣው። ከትልቁ ስራ መጀመር እንዳለብን ለማስረዳት ነው። አንዳንዴ ምን ይባላል? ነገር በምሳሌ ጠጅ በብርሌ የሚባለው ማለት ነው። እና እዚህ ላይ ያስቀመጠው ምን ይላል? ቀን ሙሉ እንደዛ አይነት ከባድ ነገር እንደማይገጥም ካሰብክ ካሰብሽ ይልና የመጀመሪያው important task ማለት ከባዱ task most likely procrastinate ልናደርግበት የምንችለው ነገር ነው። Procrastinate ልናደርግበት የምንችለው ነገር ነው የመጀመሪያው ከባዱ task የሚሆነው። ምክንያቱም ሁልጊዜም ከባዱን ወደ ጎን አድርገን ቀላሉ ላይ ነው ትኩረት የምናደርገው። ከዛ ከባዱ እየቆየ እየቆየ ግራ እየገባን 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 ግራ እየገባን እየተምታታን ነው የምንሄደው። የ first የመጀመሪያው ህግ ምን ይላል መሰላችሁ? ሁለት እንቁራሪቶች የምትበሉ ከሆነ ugly የሆነችውን የምታስቀይመውን መጀመሪያ ብላት ይላል። ሁለት ከባድ ስራ ቢኖራችሁ በጣም ከባዱን መጀመሪያ priority ስጡት። በጣም ከባዱን መጀመሪያ priority መስጠት አለባችሁ። መጀመሪያ ማለት ነው። ሁለት እንቁራሪት የምትበሉ ከሆነ ጠዋት ከባዱን ወይም ugly ውን፣ ሁለት ከባድ ስራ ካላችሁ ከባዱን መጀመሪያ መስራት ያለብህ በጣም ከባዱን ነው። በጣም ከባዱን ስራ ነው። ጠዋት እንደተነሳህ ከምትሰራቸው ነገሮች ብዙዎቻችን ከሚከብደን ነገር አንዱ ምንድን ነው? መጽሐፍ ማንበብ። እኔ የሁል ጊዜ priority ጠዋት early ስነሳ መጽሐፍ ነው የማነበው። የመጀመሪያ ስራዬ መጽሐፍ ነው የማነበው። ከዛ ቀጥዬ ደግሞ መስራት ያለብኝ ሌላ ስራዎች እሰራለሁ። ከባድ ከባድ የምላቸውን ማለት ነው። Still ግን I'm working on it, like perfectly execute እያደረኩት አይደለም። ይህንን ህግ perfectly execute እያደረኩት አይደለም still ማለት ነው። ግን በጣም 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 ጠቃሚ ነው። በብዙ መልኩ እኔን ቀይሮኛል፣ እኔን ረድቶኛል። በተለይ to do list ማዘጋጀት ምናምን በኋላ ላይ እንመጣበታለን። ስለዚህ የመጀመሪያው ugly የሆነችውን እንቁራሪት ብሏት ነው የሚለው፣ ከዛ በኋላ እየቀለለ ስለሚሄድ ይህን ለማድረግ you need to have discipline፣ Discipline ያስፈልጋል። Immediately መጀመሪያ ያለባችሁ priority የሰጣችሁት ስራ ላይ ነው ወይም ከባዱ ስራ ላይ። ከዛ በኋላ you have to persist፣ persist ማድረግ አለባችሁ። ያንን ስራ ማለት ነው እስከምትጨርሱት ድረስ you have to persist፣ ጽኑ መሆን አለባችሁ። ከበደ ብላችሁ አታቋርጡት። Just keep doing it until you fix it። እስከምትጨርሱት ድረስ፣ እስከምትጨርሱት ድረስ keep doing it, keep doing it, keep doing it። ለዛ you need to discipline yourself። የ entertainment ሰዓት፣ የመርመጥመጥ ሰዓት ምናምን ሊኖራችሁ ይችላል። ያንን ሰዓት allocate አድርጉ። በተለይ ከሰዓት በኋላ ከ5 በኋላ ምናምን just ሰውነታችሁ tired ስለሚሆን release አድርጉ የሚያስፈልጋችሁን energy ማለት ነው። ማታ የምትሰሩም ከሆነ probably ከመተኛታችሁ ቀደም ብላችሁ 2 ሰዓት 3 ሰዓት relax የምታደርጉበትን መንገድ መፍጠር ትችላላችሁ። ማታ ሰርታችሁ ቀን የምትተኙ ከሆነ ግን you need to work on heavy stuff። መጀመሪያ ከባዱ ስራ ላይ ነው ትኩረት ማድረግ ያለባችሁ። Priority መስጠት ያለባችሁም እሱ ስለሆነ ማለት ነው። ሁለተኛው ህግ ደግሞ ምን መሰላችሁ የሚለው? ሁለተኛው ህግ በህይወት ያለን እንቁራሪት የምትበላ ከሆነ ወይም የምትበይ ከሆነ ይላል፣ ዝም ብላችሁ ቁጭ ብሎ አፍጥጦ ማየት ምንም የሚፈይድላችሁ ነገር የለም። አይን አይኑን ብታዩት የትም አይሄድም። እንቁራሪት ከመበላት ያው ለመበላት ዝግጁ ነው። ስለዚህ ቶሎ በልቶ መገላገል ነው የሚችለው። Mental stress ኡ ነው የሚብሳችሁ፣ ሌላ ምንም ትርጉም የለውም። ምንም ትርጉም የለውም። ስለዚህ ሁለተኛው ህግ ምንድን ነው የሚለው? የምትበላው የምትበይው እንቁላል ቁጭ ማነው እንቁራሪት ቁጭ ብሎ እያየሽው እያየኸው ምንም የሚፈይድ ነገር የለውም። ስለዚህ eat it። ከባድ ስራ ኑሯችሁ መስራት ያለባችሁ ከባድ task ኖሮ ከባድ task ኖሮ፣ ለምሳሌ የሆነ ትምህርት እየተማራችሁ ነው እንበል፣ መለማመድ everyday practice ማድረግ ያለባችሁ ነገር ሊኖር ይችላል። ከባድ ከባድ የሆነ assignment መስራት ሊኖርባችሁ ይችላል። Yes, do it first thing in the morning, early in the morning you have to do it። ቀናችሁ ማለት ነው ቀሏችሁ እንዲውል ከፈለጋችሁ do it። Procrastinate አታድርጉበት። እዛ ላይ focus አድርጋችሁ ስሩ። ለነገ ለበኋላ የሚባለውን ነገር ተውት። በቃ ይሄ ነው ዋናው point ማለት ነው። የእንቁራሪት የሚለው ሀሳቡ የመጣውም ለዚህ ነው። በጣም ደስ የሚል metaphor ነው። ጊዜም ቢሆን ማለት ነው የምትሰሩት ነገር ካለ ምንም ነገር ሊሆን ይችላል። Immediately take action, execute it. Immediately take action። ወደ ተግባር ግቡ። በኋላ ለነገ ምናምን የሚባለውን ነገር ተውት። ሰዓት block አድርጉ። ሰዓት block አድርጉ። ጊዜ block አድርጉ ያን ነገር ለመስራት። ለዛ እኔ ከምጠቀምበት አንድ በጣም በጣም ጠቃሚ app Pomodoro የሚባል app አለ። የ time management app ነው የሚባለው። Time management app ምንድን ነው የሚባለው መሰላችሁ? Pomodoro ነው የሚባል። በ time management ብላችሁ እንትን App Store ወይም Google Store ብትሄዱ ታገኙታላችሁ። እሱን 25 ደቂቃ ሰርታችሁ 5 ደቂቃ break መውሰድ ትችላላችሁ። ወይም ደግሞ 50 ደቂቃ ታደርጉትና 10 ደቂቃ break መውሰድ ትችላላችሁ። በአንድ ዙር አራት፣ ማነው አራት round ነው ያለው። ከዛ በኋላ no ሶስት round ነው ያለው። አራት ዙር ነው የምታደርጉት። በቀን 12 ነው የሚሆነው። Almost 5 ሰዓት ወይ 6 ሰዓት effectively መስራት ትችላላችሁ። Pomodoro ነው የሚባለው። የ Pomodoro በ Spanish፣ በጣሊያንኛ ወይ በ Spanish ቲማቲም ማለት ነው። በቲማቲም ቅርጽ የተሰራ የ kitchen ሰዓት አለ፣ kitchen timer፣ ከሱ ጋር የተያያዘ ነው concept ኡ ማለት ነው። አንድ ጣሊያናዊ ነው concept ኡን develop ያደረገው። በጣም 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 የሚጠቅመው በጣም ማለት ነው። ሰዓታችሁ ላይ እሱን on ታደርጉታላችሁ፣ ወደ ስራ ትገባላችሁ። ምንም ነገር አትመልሱም ለሰው። Focus አድርጋችሁ በጣም emergency የሆነ ነገር ካላጋጠማችሁ በቀር focus አድርጋችሁ የሚያስፈልጋችሁን ነገር ይዛችሁ ቁጭ ብላችሁ የምትሰሩበት ነገር ነው። ስለዚህ take action immediately፣ አሁኑኑ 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 ማለት ነው ወደ ተግባር ግቡ። መቼ? አሁን። መቼ? አሁን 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 እያወራን ማለት ነው። ወደ ተግባር ግቡ። ወደ ተግባር መግባት አለባችሁ። ውጤታማ መሆን ከፈለጋችሁ፣ ደስተኛ መሆን ከፈለጋችሁ፣ ስለ እውነት ነው የምነግራችሁ። You have to do it። መቼ? አሁን። ነገ ከነገ ወዲያ ምናምን አይደለም። You have to do it አሁን። እሺ፣ ምንድን ነው ሌላው? የስኬትን habit develop ማድረግ አለባችሁ። የስኬትን ልማድ develop ማድረግ አለባችሁ። ስኬትን ማጣጣም መጀመር አለባችሁ። ያንን ለማድረግ ደግሞ አንደኛ የመጀመሪያው priority ወይም ደግሞ ቅድሚያ የምንሰጣቸውን ነገሮች እነሱን set up ማድረግ። ቅድሚያ የምትሰጡት ምንድን ነው? ቅድሚያ የምትሰጡት እናንተ what's your priority በህይወታችሁ ውስጥ? Priority boyfriend ኤ girlfriend ኤ ምናምን እንዳትሉ፣ እሱ ስራ አይደለም። ስራ የሚሆን ከሆነ ሌላ ችግር አለ። ቅድሚያ የምትሰጡት ከ life፣ ከስራ፣ በተለይ ከ profession ወይም ከቢዝነስ ከምን አንጻር ቅድሚያ የምትሰጡት ነገር ምንድን ነው? What's your priority? What are your priorities? Good, yeah, family, okay, kids። የእነሱን life organize ማድረግ በራሱ አንድ ስራ ነው። I understand that. Yeah, ስራ ላይ የምትሰሩትን ስራ clearly ማወቅ፣ clear የሆነ priority፣ clear የሆነ definite የሆነ purpose ያስፈልጋችኋል። Definite የሆነ ማለት ነው። እሱን ማወቅ። ሁለተኛው ደግሞ ምንድነው? Procrastination ን overcome ማድረግ። Priority ያችሁን you have to set your priorities። ከዛ በኋላ procrastination overcome ማድረግ አለባችሁ። አሁንም ቅድም ማሰብና ማወቅ ያለባችሁ ነገር procrastination ን overcome ማድረግ መቻል አለባችሁ። ማዘግየትን completely ባይባልም ማለት ነው eliminate ማድረግ መቻል አለባችሁ ወይም መወጣት መቻል አለባችሁ። ማዘግየት የሚለውን አባዜ ማለት ነው። አባዜ ነው በነገራችን ላይ ማዘግየት፣ የእኔም አንዱ ችግሬ ስለሆነ። ከዛ በኋላ most important የምትሏቸውን tasks ወይም ስራ፣ በጣም ጠቃሚ ናቸው፣ በጣም ወሳኝ ናቸው የምትሏቸውን ስራዎች እነሱን ቅድሚያ ሰጥቶ መስራት። እነዚህ ወደ success ከሚወስዱን ነገሮች የተወሰኑት ናቸው። እና እነዚህ አሁን የጠቀስኳቸው አይነት habit ኦች ወይም ልማዶች fix የሚደረጉና ልንማራቸው የምንችል ነገር ናቸው። በምንማራቸው ጊዜም ሁሌም ዋጋቸው መልካም ነው። ተምረን ማለት ጥሩ አዲስ habit develop ስናደርግ ማለት ነው። አንድን ስራ መጨረስ አእምሯችን ውስጥ endorphins የሚባል ኬሚካል release ያደርጋል። More excite የሚያደርገን ማለት ነው። More ምንድነው እንደውም የሚለው እሱ natural high ነው የሚለው። በተፈጥሮ high መሆን like በጣም ስለሚያስደስት ecstatic የሆነ ስሜት ስላለው አንድን ስራ በምትጨርሱ ጊዜ አእምሯችሁ ውስጥ endorphin የሚባል ኬሚካል ይለቃል። አእምሯችሁ የበለጠ እንድትሰሩም ያደርጋችኋል፣ motivate ያደርጋችኋል። እና ስራን ማጠናቀቅ ወይም ስራን complete ማድረግ እሱን እንዳትረሱ። የ positive addiction ወይም positive አዎንታዊ የሆነ ሱስ ሊኖራችሁ ይገባል። አዎንታዊ የሆነ ሱስ ሊኖራችሁ ይገባል። የአዎንታዊ ሱስ ጥቅሙ ምንድን ነው? More of በተለይ ለ endorphin ኣችሁ ማለት ነው፣ release ለምታደርጉት ኬሚካል፣ ለ natural high ወይም በተፈጥሮ ራሳችሁን ወደ ላይ ከፍ የሚያደርጋችሁ ወይም high የሚለውን concept ኡን ታውቁታላችሁ። ከእጽ ጋር የተያያዘ ነገር high ቢሆንም ይሄኛው ግን natural ተፈጥሯዊ የሆነ ነገር ነው። More energetic የሚያደርጋችሁ፣ more motivate የሚያደርጋችሁ፣ የሚያነሳሳችሁ ነገር ስለሆነ ማለት ነው። እና ይሄ ምን አይነት ነገር ይፈጥርላችኋል? More ግልጽ የሆነ ነገር view ይኖራችኋል ለምታደርጉት ነገር ላይ እያንዳንዱ ለህይወታችሁ ማለት ነው። Confidence ኣችሁን ይጨምረዋል፣ በራስ መተማመናችሁን። ከዛ በኋላ ደግሞ competence ኣችሁንም ይጨምረዋል። ግልጽነት፣ ግልጽ የሆነ view ይኖራችኋል ብያለሁ፣ ወይም እይታ ይኖራችኋል። በራስ መተማመናችሁን ይጨምረዋል። ከዛም አልፎ ተወዳዳሪነታችሁን ከፍ ያደርገዋል። በስራው ዓለም፣ በቢዝነሱ፣ በተለያየ መንገድ ማለት ነው። ተወዳዳሪነት ከራስ ጋር መወዳደር የመጀመሪያው ትልቁ ነገር ነው። ከትላንት ማንነት ጋር ማለት ነው። ከሰዎች ጋር የምንወዳደርባቸው positive የሆኑ competition ኖች አሉ፣ ምንም ጉዳት የሌላቸው ማለት ነው። እነሱን accept ማድረግ ክፋት የለውም። እና ደግሞ ምንድን ነው የሚለው? There is no shortcuts። ሁሌም you have to take the long way ማለት ነው። ሰርተህ መቀየር ወይም ደስተኛ መሆን ከፈለግ shortcut ለመጠቀም አትሞክር። የውሸት fake የሆነ shortcut ማለት ነው። እንደውም አንድ example እዚህ ጋር መጽሐፉ ላይ የተቀመጠ አለ። ኒውዮርክ street ላይ አንድ ሰው ይላል አንዱን musician ጠየቀው፣ how can he get to Carnegie Hall ብሎ to Carnegie Hall ሲለው፣ Hall, sorry, to Carnegie Hall ብሎ ሲጠይቀው "Practice, man, practice" ይለዋል። Carnegie Hall የ music hall የ music አዳራሽ ነው እና እንዴት እዛ ደረስክ አይነት ጥያቄ እንደጠየቀው አድርጎ ማለት ነው። Practice ይለዋል። Practice, practice። ነገር ግን አጠያየቁ በምን አድርጌ እንዴት አድርጌ ሊሄድ ነው direction ኑን the straight is go ወረታ ላይ ጥፍ እንዳለው ሰውዬ ማለት ነው። እንዴት ነው ወደ ጎንደር የሚካሄደው ሲለው ከኛ ከክብር ድንጋይ ማለት ነው። The straight is go ወረታ ላይ ጥፍ ያለ አንድ ሰውዬ አለ እና ሰውየው ምንድን ነው ያለው? Practice አድርግ። መንገዱን ነው የጠየቀው፣ ግን practice አድርግ። እኔ እዛ Carnegie Hall መግባት የቻልኩት practice አድርጌ ነው፣ በ shortcut አይደለም ለማለት ነው። Idea ው እሱ ነው። እና practice ማድረግ፣ anything practice ያደረጋችሁት ነገር definitely stick ያደርጋል። ለዚህ አንድ example መጥቀስ እችላለሁ። ይሄ መጽሐፍ ወደፊት የሆነ ቀን review ያደርግላችኋል። Outliers የሚል መጽሐፍ ማለት ነው። Outliers በጣም ጥሩ መጽሐፍ ነው። እዚህ መጽሐፍ ላይ ምን ይላል ማልኮም ግላድዌል? አንድ ሰው አንድን ነገር፣ አንድን ሙያ ወይም አንድን expertise ለ10,000 ሰዓት practice ካደረገ ይላል ያ ሰው perfectly expert መሆን ይችላል። በዛ ዙሪያ perfectly expert መሆን ይችላል። You remember the specialized knowledge የ Think and Grow Rich መጽሐፍን review ስናደርግ ጥልቅ የሆነ እውቀት expertise። ለዛም ነው negative የሆኑ ሰዎች በጣም የተካኑ የሚሆኑት negative ነገር ላይ ለረዥም ዓመት፣ ለረዥም ጊዜ ማለት ነው። አንድ ነገር ላይ አተኩሮ ስለሚሰሩ ነው። ሌት ተቀን አተኩሮ እዛ ላይ ደፋ ቀና ስለሚሉበት ነው።
Positive የሚሆኑ ሰዎች positivity ን በጊዜ ብዛት፣ በጊዜ ሂደት habit ኣቸው ያደርጉታል። ከውስጣቸው ያለ ነገር ነው፣ አውጥተው ነው የሚጠቀሙት። እያንዳንዳችሁ ያላችሁን skill ደጋግማችሁ ደጋግማችሁ እዛ ላይ practice ብታደርጉ ያ expert ናችሁ። የተማራችሁት ሙያ ወይም የሰራችሁበት ነገር ሲደጋገም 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 ምንም ጥያቄ የለውም፣ ከመቀየር ወደኋላ አትሉ። ተቀይራችሁም ደግሞ በምትፈልጉት መንገድ ህይወታችሁን መምራት ትችላላችሁ። Practice ማድረግ any አሁን እንዳልኳችሁ ማለት ነው፣ ማንኛውንም ክህሎት master ለማድረግ ወይም በቃ በደንብ አድርጋችሁ ለማወቅና ከዛም አልፎ በሰዎች ዘንድ ያ እሱ የዚህ ነገር expert ነው እንድትባሉ ይረዳችኋል። እኔ ባለኝ በተማርኩበት ሙያ expert ነኝ። ለረጅም ዓመት ሰርቼበታለሁ። ለረጅም ዓመት አጥንቼበታለሁ። ከዛ ባለፈ አሁን ማደርጋቸው ነገሮች አሉ አይደል? አሁን ከዚህ ከእናንተ ጋር መጽሐፍ everyday everyday መጽሐፍ እያነበብኩ ነው አይደል? Trust me፣ ከዓመት በኋላ I'm going to write book፣ መጽሐፍ እጽፋለሁ። ከዓመት በኋላ ማለት ነው መጽሐፍ እጽፋለሁ፣ publish አደርጋለሁ። ከዛ አንድ መጽሐፍ ብቻ አይሆንም፣ ሁለት፣ ሶስት፣ አራት መጽሐፎች እጽፋለሁ። ከዛ በኋላ ለምን? Practice እያደረግኩ ነው። You will see፣ ላከ እንደዚህ ብሎ የነበረ እንደዚህ ሲል ሰምቼዋለሁ ትላላችሁ። ግን በጣም ቆንጆ መጽሐፍ ጽፏል። ራስን አእምሮን ከመረዳት ጀምሮ ማለት ነው፣ እንዴት ውጤታማ መሆን ይቻላል የሚለው በጣም ትልልቅ ነገሮችን አድርጋለሁ። Practice እያደረግኩ ስለሆነ everyday practice እያደረግኩ ነው። እናንተም everyday practice እያደረጋችሁ ያለው ነገር አለ ከእኔ ጋር ማለት ነው። እሱ ምንድን ነው? አንደኛ ራሳችሁን በደንብ መፈተሽ ጀምራችኋል። ምንም ነገር ብትሞክሩት የሚያቅታችሁ ምንም ነገር እንደሌለ ታውቁታላችሁ። እኔ ስላልኩ አይደለም፣ አእምሯችሁ ውስጥ ያለው እውነታ fact ኡ እሱ ስለሆነ ማለት ነው። ምንም ነገር ብታደርጉ የሚያቅታችሁ ምንም ነገር የለም፣ ምንም ነገር ማለት ነው። ስለዚህ practice ማድረግ አንድን ነገር ቁልፍ ነው master ለማድረግ፣ ያንን ነገር የምትፈልጉትን ነገር achieve ማድረግ ትችላላችሁ። ይህን እንዳትረሱ። ሌላ እዚህ ጋር የተቀመጠ three Ds of new habits የሚል ነገር አለ። ሶስቱ በ D letter የሚጀምሩ አዲስ ልማድ ስንይዝ የሚጠቅሙ ነገሮች ይልና እነሱ ምንድናቸው? Decision፣ discipline እና determination። ውሳኔ፣ ስነ ስርዓት ወይም ስነ ምግባር እና ደግሞ ቁርጠኝነት። ምን ይላል? አዲስ የስራን የማጠናቀቅ ወይም የምትፈልጉትን ስራ የመስራት አዲስ ልማድ develop ለማድረግ ወይም ለመፍጠር ወስኑ ዛሬ። መቼ? አሁን። ድክመታችሁን ታውቁታላችሁ፣ ማንም ሰው ሳይነግራችሁ። እኔ ሳልናገር ድክመታችሁን በደንብ ነው የምታውቁት። እኔ ስለተናገርኩ ምናምን አይደለም፣ ውስጣችሁ በደንብ ነው የሚያውቀው። ድክመታችሁን ታውቁታላችሁ፣ ጥንካሬያችሁን ታውቁታላችሁ። ስለዚህ የተሻለ አዲስ ለእናንተ የሚጠቅማችሁ የሚያስደስታችሁ ልማድ create ለማድረግ ወይም ለመፍጠር ዛሬውኑ ጀምሩ፣ ወስኑ። This is your time now፣ አሁን ማለት አሁን ወስኑ። ሁለተኛው ምንድን ነው? የአሁን የወሰናችሁትን develop ለማድረግ የወሰናችሁትን ልማድ ማለት ነው ከማንበብ ይጀምራል። ማንበብ አንድ ልማድ ነው። ከዛ ጀምሮ ይህንን ልማድ ለመማርና በየቀኑ practice ለማድረግ ስነ ምግባር ይኖራችሁ። ራሳችሁን ዲሲፕሊን አድርጉ፣ ቅጡ፣ ተከታተሉ፣ follow up አድርጉ፣ track አድርጉ የምታደርጓትን እያንዳንዷን ነገር። Remember የዛሬ 3 ሳምንት ምናምን የጀመርነው በየቀኑ የምናወጣውን ሳንቲም መጻፍ፣ ምንም 0 ሳንቲም፣ 0.1 ሳንቲም ይሁን የምንጽፈው ጥቅሙን አውርተናል። ምክንያቱም ስንከታተል conscious እየሆንን እንሄዳለን። ለካ ይሄን ነገር ዝም ብዬ የማወጣው፣ ይሄ ነገር አያስፈልገኝም፣ ይሄ ነገር ነው የሚያስፈልገኝ እያልን ራሳችን እንድንጠይቅ የሚያደርገን ማለት ነው። ልክ እንደዛ እያንዳንዱ ቀን ሰዓታችሁን በምንድን ነው የምታሳልፉት? እያንዳንዱ ቀን ማለት ነው። ስለዚህ ዲሲፕሊን አድርጉ። ሁለተኛው step እሱ ነው። ዲሲፕሊን ማድረግ አለባችሁ ራሳችሁ። በሶስተኛ ደረጃ ምን ይላል? እያንዳንዱ የምታደርጉትን ነገር በቁርጠኝነት አድርጉት። አእምሯችሁ ውስጥ subconscious mind ኣችሁ ውስጥ lock እስኪያደርግና አዲስ habit እስከሚሆን ድረስ።
አንድ ነገር እርግጠኛ ሆኜ የምነግራችሁ አዲስ habit form አድርጋችኋል። እኔን ካወቃችሁን ጊዜ ጀምሮ ይህን ታውቃላችኋል። አዲስ habit form አድርጋችኋል። እሱ ምንድን ነው? ለመማር ማለት eagerness አዲስ habit ነው። ይሄ አዲስ ልማድ ነው። ለመማር ፍላጎት አላችሁ፣ ለማወቅ፣ ራሳችሁን ለመረዳት፣ በራሳችሁ ዙሪያ አዲስ የሆነ ማንነት ከውስጣችሁ እንዳለ ታውቁታላችሁ። እስከዛሬ ተደብቆ የነበረ ማንነት ማለት ነው። ያንን ማንነት አውጥታችሁ ለመጠቀም በተቻለ መጠን confidence ኣችሁን boost እያደረጋችሁ ነው። እኔ ምንም ነገር አድርጌላችሁ አይደለም። By the way, only thing ያደረግኩት ምንድን ነው? እኔ I just remind you ያላችሁን power ማለት ነው። Remind ያደረግኳችሁ እንጂ እኔ ምንም ነገር አላደረኩላችሁ። ውስጣችሁ አለ። ሁሌም እንደምላችሁ ውስጣችሁ አለ። ዝም ብዬ መጥቼ አሁን እኔ እዚህ የብራያን ትሬሲ ወይም somewhere የሆነ ያለ መጽሐፍ መጥቼ እንደዚህ ነው መሆን ያለበት፣ እንደዚህ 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 ብዬ ጮኬ መሄድ ይችላሉ። በቃ አንድ ቀን motivate አድርጊያችሁ ከ2 ሳምንት በኋላ ደግሞ ተመልሼ መጥቼ motivate አድርጊያችሁ መሄድ ይችላሉ። No፣ እንደዛ መሆን የለበትም ብዬ ነው የማምነው። ክትትል ይፈልጋል። ያ ነገር lock እስኪያደርግ ድረስ አዲሱ habit ኣችሁ ማለት ነው እናንተ ውስጥ ሰርጾ ራሳችሁን ገዝታችሁ ማለት ነው በዛ ማንነት በዛ አዲስ habit ተንቀሳቅሳችሁ እንድትሄዱ ማድረግ ሲቻል ያኔ ራሳችሁን ችላችኋል። ከማንም ምንም ነገር አግኝታችኋል። እኔ የእውነት ነው የምነግራችሁ። ኢትዮጵያ አሁን motivational speaker ምናምን ብለው ሰዎች በየቦታው ያስተምራሉ፣ ለማስተማር ይሞክራሉ። Appreciate that፣ ጥሩ ነገር እያደረጉ ነው። ግን ቢያደርጉ ብዬ የማስበው የምመኘው ነገር ምን መሰላችሁ? ለአንድ ቀን የሆነ ቦታ የሆነ ከተማ ሄደው motivate አድርጎ መመለስ አይደለም። ለወጣቱ እንደዚህ አይነት ነገር ይጠቅመዋል ብዬ ስለማላስብ፣ አንድን ዛፍ ተክላችሁ ውሃ ሳታጠጡት፣ ሳትከታተሉት፣ ከብቶች እንዳይረግጡት አጥር ሳትሰሩለት ትሄዳላችሁ። By the way እንደዛ ነው። Subconscious mind ውስጥ የሚዘራው ዘር ቀላል ነገር አይደለም። እኔ እናንተ subconscious mind ውስጥ የሆነ ዘር እየዘራውላችሁ ነው። ያንን ዘር ግን conscious mind ኣችሁ የሚያውቀውን ነገር ነው። የራሳችሁ ሀሳብ ነው፣ የራሳችሁ ምኞት ነው። እኔ only thing ያደረኩት ምንድን ነው? Please ይህንን መሬት እረሱትና ተጠቀሙበት። Fertile ነው፣ አልተነካም፣ ዳንግላ ነው፣ ድንግል ነው እያልኳችሁ ነው። ያንን ነው እያልኳችሁ ያለሁት። So determination የሚጠይቀውም ለዛ ነው። Focus አድርጋችሁ ማለት ነው day to day focus አድርጋችሁ እያሰባችሁ እንድትኖሩ። ምክንያቱም ህይወታችሁን በጣም ከሚገባው በላይ ትርጉም ያለውና በጣም ጣፋጭ ህይወት ማድረግ ትችላላችሁ። ያንን ለማድረግ አንተ፣ አንቺ፣ ሁላችንም ተጠያቂ ነን ለዛ ለራሳችን ህይወት ማለት ነው። እሺ፣ ሌላው ደግሞ ምንድን ነው? Visualize yourself as you want to be ነው የሚለው። ራሳችሁን የምትስሉበት መንገድ ወሳኝ ነው። በቢዝነሱ ዓለም የሚሆን፣ በስራ ቦታ የሚሆን፣ በትምህርት የሚሆን፣ በምንም ነገር ማለት ነው። ኧረ እኔ እኮ ትምህርት እንደው ባረገው ብሰራው አይሳካልኝም የምትል ከሆነ፣ የምትይ ከሆነ yes፣ አይሳካልም፣ አይሳካልሽም። አንዳንዱ እኮ ደፍሮ አፉን ሞልቶ ማለት ነው ትምህርት ቤት ጭንቅላቴ ላይ ቢሰራ አይገባኝም የሚል እኮ ሰው አለ። ስንት እኮ በጣም ተበድሎ ያደገ ሰው አለ። እውነት ማንም ሰው ከእናቱ ሆድ ተምሮ አይደለም። እኔ አስታውሳለሁ ልጅ እያለሁ ጀምሮ ደህና ሞክራለሁ ትምህርት፣ ግን ትንሽ በደንብ መሻሻል የጀመርኩ ስምንተኛ ክፍል ሆኜ ነው። ያ የሆነውም አንድ አዲሱ የሚባል የኛ የሰፈራችን ልጅ አለ። በጣም ጎበዝ ነው። የሆነ መጽሐፍ ከየት እንዳመጣው አላውቅም፣ mathematics መጽሐፍ ነው። እሱን መጽሐፍ አምጥቶ የሆነ ቀን ስለ አልጀብራ፣ ስለ trigonometry ምናምን ያሳያል። ተሰብስበን ቁጭ ብለን ማለት ነው። በቃ ሂሳብን ብለው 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 ምንም የሚመጣልኝ ትምህርት አልነበረም። ጂኦግራፊ ምናምን ይሻለኝ ነበር። ከዛ እስቲ መጽሐፉን ልየው አልኩት። መጽሐፉን ሰጠኝና አየሁት። አስረዳኝ አልኩት። እንግዲህ እሱ አንደኛ ደረጃ የሚወጣው እሱ ነው። ከ class እኔ አራተኛ ምናምን ነው የምወጣው፣ አምስተኛ፣ አንዳንዴም እስከ ስድስት እስከ 10 ሁሉ የምወጣበት ጊዜ አለ። አሳየኝ አልኩት። አሳየኝ። ከዛ ሲያሳየኝ ይሄ እንደዚህ ነው እንደሚደረገው? አዎ እንደዚህ የሚደረገው። Okay አውሰኝ አልኩት። ወስጄ መጽሐፉን 2 ቀን ወስጄ ቁጭ ብዬ ወረቀት እያገላበጥኩ ያለውን calculation በሙሉ ስፈልጥ ውዬ አድሬ መለስኩለት። ከዛ maths my favorite subject ሆነ። ከዛ በኋላ physics my favorite subject ሆነ። ለምን? Something unlocked here እዚህ ውስጥ ማለት ነው። የሆነ ቦታ ላይ lock የነበረውን ነገር just ትንሽ ነገር ነው push ያደረገልኝ እሱ። ሁሌም አመሰግነዋለሁ። እንግዲህ ስምንተኛ ክፍል ማለት ነው። I remember that። እያንዳንዳችን ማወቅ ያለብን ነገር ማለት ነው ያ capability አለን። እኔ understand ያደረኩት maths ለአንተ ለአንቺ ለምንድነው understand የማታደርጉት? ታደርጉታላችሁ። ለመማር ወስነሃል ወይ? ሶስት step ነግሬያችኋለሁ አይደል? ለመማር ወስነሻል ወይ? ዲሲፕሊኑ አለህ አለሽ ወይ? ያንን ትምህርት ጀምረህ ለመፈጸም ዲሲፕሊኑ አለህ ወይ? ያንን ዲሲፕሊን በቁርጠኝነት ታግዘዋለህ ወይ ታግዣዋለሽ ወይ? ሶስተኛው step እሱ ነው እንጂ እኔ ከእናቴ ሆድ ተምሬ አይደለም፣ ሌላው ሰው ከእናቱ ሆድ ተምሮ አይደለም። Elementary ልትሆኝ ትችያለሽ፣ junior middle school ልትሆኝ ትችያለሽ ወይ ልትሆን ትችላለህ። High school ልትሆኝ ትችያለሽ። በጣም like በጣም ብዙ ነገር አለ ልትማሩት፣ በጣም ብዙ ነገር አለ ልትሰሩት የሚቻል ነገር ማለት ነው። እችላለሁ ብለህ ተነስ፣ እችላለሁ ብለሽ ተነሽ። ከዛ ጠይቅ፣ ጠይቂ። ያኔ እንዴት በሩ እንደሚከፈት idea ው የላችሁም። የሰው ልጅ ማለት ነው አንድ ነገር እችላለሁ ብሎ በሩን ገልብጦ ለመግባት ሲሞክር ምንም ነገር አያቆመው። ምንም ነገር ማለት ነው። አንድም ነገር አያቆማችሁ። ይሄን የምነግራችሁ ደስ እንዲላችሁ አይደለም። ይሄ universal truth ነው። ዓለም አቀፍ የሆነ እውነት ነው። እኔ ስንት ሰዎች አውቃለሁ 11ኛ ክፍል ሲደርሱ 30ኛ ምናምን ሲወጡ የነበሩ ልጆች በአንዴ አንደኛ ደረጃ። ለምን? They start studying፣ ቴክኒኩ ገብቷቸው ማለት ነው። ከኛ ጋር አብረው የሚያጠኑ የነበሩ ልጆች በየጊዜው ይሄ እኮ ምናምን የሚባሉ ማለት ነው። የሆነ ሰዓት ላይ እንዴት እንደሚጠና፣ ስንት ሰዓት ተነስተው ማጥናት እንዳለባቸው፣ አእምሯቸው መቼ effective እንደሚሆን ያውቃሉ። Potential ኣቸውን ይረዳሉ። የሆነ እያንዳንዱ ሰው ኬሚስትሪው ይለያል ማለት enjoy የሚያደርግበት የአጠናን ስልት አለው፣ የአሰራር ስልት አለው። ለዛም ነው የመጀመሪያ የጠዋት ስራችሁ መሆን ያለበት ምንድን ነው? እንቁራሪቱ ugly ዋን እንቁራሪት መብላት means ከባዱን ስራችሁን። ከባዱ ስራ ማለት ugly እንቁራሪት ያልኳችሁ እሱ ነው። ወይም አስቀያሚዋ እንቁራሪት ያልኳችሁ ከባዱን ስራ መጀመሪያ መፈጸም፣ ከዛ እያላችሁ እያላችሁ መሄድ ትችላላችሁ። አልችልም የሚባል ነገር ግን አይሰራም። No፣ ከባድ ነው። No, yes፣ ይከብዳል። ታዲያ እንዲቀል ለምንድነው የምትጠብቁት? አልጋ ባልጋ እንዲሆን አትጠብቁ። ህይወት አልጋ ባልጋ አይሆንም፣ እንዲሆንም አትጠብቁ። የሚጣፍጠው እኮ ታዲያ እሱ ነው። በላባችሁ ደክማችሁ ምናምን ስታመጡት እኮ ነው የሚጣፍጠው። እና ይህን ብታስቡ መልካም ነው። Visualize ማድረግ ጥቅሙ ምንድን ነው? መጨረሻውን end result ኡን imagine አድርጉት። Reward ኡን ደስ የሚል ስሜት አለው። ደስ የሚል sensation አለው። ነጋዴ ሆነሽ ነጋዴ ሆነህ ነገ build ስለምታደርጋቸው ቤቶች፣ ስለሚኖርህ ቢዝነስ፣ ስለሚኖርህ ወይ ስለሚኖርሽ rental property፣ ስለሚኖርህ ስለሚኖርሽ multi million dollar ብር ብታስብ ማለት ነው that's just normal። ሌላው ሰው ሚሊዮነር የሆነበት፣ ሌላው ሰው ስኬታማ የሆነበት ነገር አንተ አንቺ የማትሆኝበት እኔ የማልሆንበት አንድ ነገር የለም guys። ከ mental slavery መውጣት አለብን። ከ mental እዚህ ከታሰርንበት እስራት መውጣት አለብን። ፍርሃት ነው ወደኋላ የሚይዘን፣ ሌላ ነገር አይደለም። ሌላው ሰው የሰራውን ስራ ለመስራት ምንድን ነው የሚያቅትህ? ምንድን ነው የሚያቅትሽ? እስኪ ንገሩኝ። Yeah፣ ምንም አያቅትም። እኔ ነግሬያችኋለሁ እኮ guys፣ እያንዳንዱን ህይወቴን ጽፌ ነው የምኖረው። Just I write down፣ የምፈልገውን ነገር አስቀምጠዋለሁ። አለቀ። ከዛ 30 ቀን ተከታታይ ጽፌ አስቀምጠዋለሁ። ያንን ነገር ደጋግሜ ማለት ነው። ከዛ visualize አደርገዋለሁ እንደሚሆን ስለማስብ ከዛ ይሆናል። ይኸው 13 ዓመቴ ነው እንደዚህ ሳደርግ፣ አራት ጊዜ አድርጌያለሁ፣ ነግሬያችኋለሁ ከአሁን በፊት። ስለዚህ visualize it means አስቡት። የሰው ልጅ ያሰበውን ነው የሚሆነው። ይሄ በመጽሐፍ ቅዱስም በቁርአንም የተጻፈ ነው። የሰው ልጅ ያሰበውን ነው የሚሆነው። ሰው ያስባል እግዚአብሔር ይፈጽማል አይደል የሚለው፣ እንደው በእምነቱ እንኳን እንሂድ ብንል። ስለዚህ አስቡ። ስታስቡ ደግሞ መልካም መልካሙን ሸጋ ሸጋውን አስቡ። ጥላቻ፣ ምቀኝነት፣ ዘረኝነት ምናምንን አስወግዳችሁ መልካም መልካሙን አስቡ። ምክንያቱም በዛ መንገድ ነው የእናንተን መክሊት ማግኘት የምትችሉት፣ የራሳችሁን የተሰጣችሁን ነገር ማግኘት የምትችሉት። ስለዚህ visualize it፣ የምትሰሩትን ነገር ሰርታችሁ ውጤቱን አስቡት። ያኔ የምትፈልጉትን ነገር ማግኘት ትችላላችሁ ማለት ነው። ምክንያቱም በአእምሯችሁ የምትስሉት ነገር በጣም powerful ነው። ለዛም ነው አልችልም፣ አይሆንልኝም፣ በዚህ ወጥቶ በዚህ ወርዶ፣ እኔ እንዲህ ነኝ፣ ደካማ ነኝ፣ በዚህ ሆኖ ምናምን ምናምን እያላችሁ የምትርመጠመጡት ነገር ወደኋላ የሚያስቀራችሁ፣ ወደኋላ የሚያስቀራችሁ። አሁንም ቅድም እነግራችኋለሁ፣ ከማንም አትበልጡም፣ ከማንም አታንሱም። ራሳችሁን ከፍ አድርጋችሁ አንተ ዲግሪ ስላለህ ወይ PhD ስላለህ፣ ማስተርስ ስላለህ ወይም ነጋዴ ስለሆንክ ከሌላው በልጣለሁ በልጣለሁ ብለሽ ካሰብሽ ተሳስተሃል። በራስ መንገድ በራስሽ መንገድ unique ነሽ። አለቀ። Unique ነህ። እኔ ከእናንተ አልበልጥም አላዝም። ላከ ላከ ነው። ላከ ላከ ነው። በቃ that's it። በጣም simple ነገር ነው የምነግራችሁ። ላከ ላከ ነው። ከእያንዳንዳችሁ ጋር መጥቼ ቁጭ ብዬ በምትፈልጉት መንገድ አወራችኋለሁ። ዘና ብዬ ማለት ነው። ምንም even ለሰከንድ እንኳን አላስበውም። የእናንተ የትምህርት ደረጃ፣ የእናንተ የኑሮ ሁኔታ፣ የነጋዴነታችሁ፣ ሚሊዮነርነታችሁ ወይም ምንም የሌላችሁ ነው አላስበውም። ምክንያቱም circumstance የሚባል ነገር አለ። ሁኔታዎች። አንድ ሰው አሜሪካ የተቀመጠበት የራሱ የሆነ circumstance አለ፣ እዛ ሊደርስ የቻለበት ምክንያት። አንድ ሰው ገጠር የተቀመጠበት የራሱ circumstance አለው። አንድ ሰው አዲስ አበባ የተቀመጠበት የራሱ circumstance ሁኔታ አለው። Opportunity የሚባልም ነገር አለ። የተገኙትን እድሎች መጠቀም፣ አእምሮን መጠቀም፣ ያለንን potential ከውስጣችን ያለውን ነገር መጠቀም mentally የምንስለውን ስዕል ሁሉ ያጠቃልላል። ስለዚህ ለራሳችሁ የምትስሉት ስዕል ugly ከሆነ yes, ugly ነህ፣ ugly ነሽ። ለራስሽ ለራስህ የምትስለው ስዕል፣ ለራስህ የምትሰጠው ግምት ግምት ማለት ነው። ራስህን ደግሞ ያለህን potential ተረድተህ፣ የእግዚአብሔር ወይም የአላህ ፍጡር መሆንን ተረድተህ ተረድተሽ የተሰጠህን ነገር አምኖ መቀበልና ያንን ነገር ተቀብሎ ሰው አንድ ነገር አለ። እሱ ምንድነው? Virtually unlimited ability, you have unlimited ability to learn and develop new skills, habits and abilities ይላል። በአጠቃላይ እንዲሁ በአጠቃላይ ማለት ነው ብንነጋገር unlimited የሆነ ክህሎት አላችሁ። ማንኛውም ነገር ለመማር፣ ማንኛውንም ችሎታ እውቀት ለመማር፣ ማንኛውንም አዲስ ልማድ ለማግኘት ወይም ለመያዝ ሁሉም ነገር አላችሁ። ምሳሌ ልስጣችሁ። እዚህ 166 ሰው ይታየኛል። 166ታችን አንድ ትምህርት ቤት የ medical school አለ እንበል። እድሜያችን የተለያየ ነው። የተለያየ እድሜ ነው ያለን። ሁላችንም እዛ የ medical school ብንገባ፣ አእምሯችን ላይ መጀመሪያ ቢሰራ፣ በእችላለሁ mentality ብንገባ ሁላችንም medical doctor መሆን እንችላለን። ምንም እንዳትጠራጠሩ በዚህ ምንም ማለት ነው። ምክንያቱም የሰው ልጅ domesticate ተደርገን ስለምናድግ ከእናታችን ሆድ ከወጣን በኋላ የነበረን imagination የሚያጠፉት ቤተሰቦቻችን፣ የእምነት ተቋማት፣ ትምህርት ቤት፣ politics፣ ይሄ social media፣ ሚዲያ ምናምን እያለ ነው ብዙ ነገር እዚህ ጋር ስለሚታጨቅብን ማለት ነው። ለዛም ነው የ7 ቀን ጾም የሚለው ወይም በ7 ቀን ህይወትን መቀየር የሚለው ቪዲዮ፣ ዩቲዩብ ላይ ያለው ቪዲዮ የሚረዳችሁ ለዚህ ነው። ምክንያቱም focus ኣችሁ እናንተ ላይ ይሆናል። ራሳችሁን ትወዳላችሁ፣ ራሳችሁን ታፈቅራላችሁ፣ ለራሳችሁ ትልቅ ቦታ ትሰጣላችሁ። ከዛ ያንን ነው share የምታደርጉት ያላችሁን ነገር። 100 ብር ኪስ ውስጥ ሳይኖር 100 ብር እንዴት ለሰው ልታበድር ልትሰጥ ትችላለህ? ተውና 1 ብር ከኪስ ከሌለህ እንዴት አድርገህ ነው 2 ብር ለሰው የምትሰጠው? እንዴት አድርገህ ነው 1 ብር ለሰው የምትሰጠው? ከኪስህ የለህም፣ የሌለሽን እንዴት አድርገሽ? ስለዚህ ከመጀመሪያ ከኪስህ ፍቅር ይኑርህ ከውስጥ ከውስጣችሁ። ከውስጥ ማለት emotion ያለበት subconscious mind ኣችን ውስጥ ማለት ነው። ለራሳችን ቦታ ጊዜ እንስጥ፣ እድሉን እንስጥ። አልችልም፣ አይሆንልኝም ምናምን እያላችሁ ራሳችሁን አትጉዱ እና ትችላላችሁ። የማትችሉት ምንም ነገር የለም። So ይህንን ይመስላል። ግን እዚህ ላይ የ21ዱን እንትኖች ነገ ከመጀመሪያው ጀምሮ ያሉትን 21ዱን rule ኦች ምንድን ናቸው የሚለውን procrastination avoid አድርገን how can we change our time management አሳያችኋለሁ። እንዴት አድርጋችሁ to-do list እንደሚዘጋጅ ነግራችኋለሁ። ለማንኛውም ስራ ሹፌር ልትሆን ትችላለህ። Uber ብቻ የምትሰራ ሰው ልትሆን ትችላለህ። Truck driver ልትሆን ትችላለህ። እንዴት አድርገህ ቀንህን effective አድርገህ እንዴት እንደምትውል አሳያለሁ። ጽዳት ልትሰሪ ትችያለሽ። ጽዳት ልትሰሪ ትችያለሽ። ቀንሽን እንዴት አድርገሽ ውጤታማ አድርገሽ በትርፍ ጊዜሽ እየተማርሽ ራስሽን እንዴት መቀየር ትችያለሽ። Store ውስጥ የምትሰሪ ልትሆኝ ትችያለሽ። Yes, you can do that። የትም ቦታ ብትሆኑ አልኳችሁ። በጣም ጥሩ መጽሐፍ ነው። በጣም ጥሩ መጽሐፍ ነው። ስለ እውነት ነው የምነግራችሁ። To-do list እንዴት እንደምታዘጋጁ just ማስታወሻ ደብተር ይዛችሁ ነው። ማስታወሻ ደብተር ይዛችሁ ነው። አሳያችኋለሁ።
አስተምራችኋለሁ። ምንም ችግር የለውም። ይሄ ለእኔ just normal ነገር ነው። ማለት እኔ ገና ብዙ ነገር ይቀረኛል። በጣም ብዙ ትልልቅ ነገሮችን achieve አድርጌ ነው የማልፈው በዚህ ምድር። That's me። እናንተስ የማታደርጉበት ምክንያት ምንድን ነው? ምንም ምክንያት የለም። ሁላችሁም ማለት ሁላችሁም 180 ምናምን ሰው ይታየኛል። እናንተ የምትፈልጉት ደረጃ እንዳትደርሱ የሚያደርጋችሁ አንድ ሰው ብቻ ነው። ታውቃላችሁ አይደል? በሌላ ሰው እንዳታመካኙ። ራስህ፣ ራስሽ፣ ሌላ ማንም አይደለም። አእምሮህ፣ አእምሮሽ፣ እሱ ላይ እንስራ ነው እያልኳችሁ ያለው። ስለዚህ 21 ህጎች አሉ። እነሱን ዘርዝሬ በአንድ ቀን የሚያልቅ አይመስለኝም፣ ግን ዘርዝሬ ሁሉንም አሳያችኋለሁ። ይህ እንደማለት ነው guys። Thank you so much፣ አመሰግናለሁ።